ጤና ይስጥልን ተመልካቾች፣ እንዴት አላችሁ? ኢትዮ ቢዝነስ ጀመረ። ኢትዮ ቢዝነስ ወቅታዊ የሆኑ ሀገራዊና ዓለም አቀፋዊ የቢዝነስ መረጃዎች፣ አዋጭነት ባላቸው የንግድና ኢንቨስትመንት ሀሳቦች፣ ከዜና ባሻገር ትንታኔ በሚሹ የምጣኔ ሀብት ርዕሰ ጉዳዮችና በካፒታል ገበያ ላይ ትኩረቱን በማድረግ ዘወትር ሐሙስና ቅዳሜ በዚህ ሰዓት ወደ እናንተ ይቀርባል። በዛሬ የኢትዮ ቢዝነስ የሐሙስ ዝግጅታችንም በአጫጭር የብሔራዊ ባንክና ሳፋሪኮም በተመለከተ፣ በዝርዝር ደግሞ ስለ ሀገር ውስጥ ምርትና የኢትዮጵያ ብሔራዊ ባንክ በቅርቡ የውጭ ባንኮች በኢትዮጵያ የባንክ ኢንዱስትሪ እንዲገቡ መወሰኑን ተከትሎ የሀገር በቀል ባንኮች ምን አይነት ዝግጅት እያደረጉ ነው በሚለው ሰፋ ያለ ቆይታ አድርገናል። እነዚህና ሌሎች ወቅታዊ የቢዝነስ መረጃዎችን አካተናል። ጥላሁን አያሌው ነኝ። አብራችሁን ቆዩ። ተመልካቾች፣ በአጫጭር የሀገር ውስጥ መረጃዎቻችን እንጀምራለን። የኢትዮጵያ ብሔራዊ ባንክ ለአምስት ባንክ ላልሆኑ የውጭ ምንዛሬ ቢሮዎች የስራ ፈቃድ መስጠቱን አስታውቋል። ባንኩ የውጭ ምንዛሬ አገልግሎት ተደራሽነትን ለማስፋፋትና የሀገሪቱን የውጭ ምንዛሬ ግኝት ለማዳበር አሁን ላይ በስራ ላይ ካሉት ከባንክ ጋር ከተያያዙ የውጭ ምንዛሬ ቢሮዎች በተጨማሪ ከባንክ ጋር ዝምድና የሌላቸው የግል የውጭ ምንዛሬ ቢሮዎችን ለመክፈት የሚያስችል የውጭ ምንዛሬ መመሪያ ማውጣቱን ይፋ አድርጓል። የውጭ ምንዛሬ ቢሮዎቹ ሙሉ ተቀባይነት ያላቸው የውጭ ሀገር ጥሬ ገንዘቦችን በመግዛትና በመሸጥ እንዲሁም ከባንኮች ጋር በተቀናጀ ለወጪና ገቢ ንግድ የሚውል የውጭ ምንዛሬ በማመቻቸት የሀገሪቱን የውጭ ምንዛሬ ገበያ ለማስፋፋትና ለማዳበር የሚረዳ ሚና እንደሚኖራቸውም ተገልጿል። ብሔራዊ ባንክ በመግለጫው እንዳስታወቀውም የውጭ ምንዛሬ ቢሮዎች በዋናነት የሚያካሂዱት የውጭ ምንዛሬ ሽያጭም ሆነ ግዢ ወዲያውኑ የሚፈጸም ብቻ ይሆናል ብሏል። የውጭ ምንዛሬ ቢሮዎች ያለ ጉምሩክ ዲክላራሲዮን ከደንበኞች እስከ 10 ሺህ የአሜሪካን ዶላር፣ ከጉምሩክ ፈቃድ ከሚያቀርቡ ደግሞ ከዚያ በላይ የውጭ ምንዛሬ በጥሬ ገንዘብ መግዛት እንደሚችሉም ገልጿል። እንዲሁም ተፈላጊ የጉዞ መረጃ ላላቸው የግል ተጓዦች እስከ 5000 የአሜሪካን ዶላር፣ ለንግድ ስራ ተጓዦች ደግሞ እስከ 10,000 የአሜሪካን ዶላር በጥሬ ገንዘብ መሸጥ ይችላሉ ነው የተባለው። የውጭ ምንዛሬ ቢሮዎች በኢትዮጵያ ብሔራዊ ባንክ የወጡ የአሰራር፣ የደህንነት፣ የሪፖርት አደራረግና የመዝገብ አያያዝ መስፈርቶችን በአግባቡ ተግባራዊ ስለማድረጋቸው ባንኩ ጥብቅ ቁጥጥር እንደሚያደርግም አሳስቧል። ሳፋሪኮም ኢትዮጵያ ዶክተር አንዱዓለም አድማሴን መሾሙን በይፋ አስታውቋል። በቅርቡ የኢትዮጵያ የቴሌኮም ኢንዱስትሪን የተቀላቀለው ሳፋሪኮም ኢትዮጵያ የረዥም ጊዜ ልምድና አገልግሎት ያላቸውን ዶክተር አንዱዓለም አድማሴን መሾሙን በይፋ አስታውቋል። ዶክተር አንዱዓለም አድማሴ ከዚህ ቀደም ሀገር በቀል የቴሌኮም ኩባንያ የሆነውን ኢትዮ ቴሌኮምን በዋና ስራ አስፈጻሚነት መምራታቸው የሚታወስ ነው። ዶክተር አንዱዓለም አድማሴ ሳፋሪኮም ኢትዮጵያን ከመቀላቀላቸው በፊትም በደቡብ ሱዳን የቴሌኮም ተቋም በማቋቋምና በዋና ኃላፊነትም ሲያገለግሉ ቆይተዋል። እንዲሁም በሀገር ውስጥና ዓለም አቀፍ ዩኒቨርሲቲዎች በመምህርነትም ሲያገለግሉ የነበሩ ሲሆን በርካታ ተቋማትንም በቦርድ ሰብሳቢነት ሰርተዋል። ታዲያ መሰረቱን ኬንያ ያደረገውና በ2022 የኢትዮጵያ የቴሌኮም ሴክተርን የተቀላቀለው ሳፋሪኮም ኢትዮጵያ ኩባንያው በኢትዮጵያ የቴሌኮም ሴክተር የተሻለ ተወዳዳሪ ለመሆን የሚያስችለውን እቅድ ለማሳካት ያስችለኛል ያለውን ውሳኔ አስተላልፏል። ሳፋሪኮም ኢትዮጵያ አሁን ላይ 5 ሚሊዮን የሚሆኑ ደንበኞች ስለማፍራቱም መረጃው አመላክቷል። ተመልካቾች፣ ወደ ዝርዝር መረጃዎቻችን እናልፋለን። ቀዳሚው ደግሞ የሀገር ውስጥ ምርቶችን በተመለከተ ይሆናል። ስለ ሀገር ውስጥ ምርቶች በሸማቾች ዘንድ በጥራት ላይ አሳንሶ የማየት የተሳሳተ አረዳድ ይስተዋላል። ከቅርብ ጊዜ ወዲህ ግን ጥራት ያላቸው ምርቶችን የሚያመርቱ ድርጅቶች እየተበራከቱም ይገኛሉ። በሸማቾች ዘንድ ያለው የተሳሳተ አረዳድም እየተስተካከለ ይገኛል። ቃል ኪዳን ታደሰ ስለ ሀገር ውስጥ ምርቶችን በተመለከተ ዘገባ አላት።
ኢትዮጵያ ለውጭ ገበያ ከምታቀርበው ምርት ይልቅ ከውጭ ገበያ የምትሸምተው የላቀ እንደሆነ ይታወቃል። ለዚህ ከሚቀርቡ ምክንያቶች በዋናነት የሀገር ውስጥ ምርት አቅርቦት ከተጠቃሚው ፍላጎት ጋር ባለመጣጣሙ ይሁን እንጂ ዜጎች ያላቸው የሀገራቸውን ምርት የመጠቀም ዝቅተኛ ልምድ ተጨማሪ ምክንያት ነው።
በፊት የነበረን ስናድግበት የነበረበት የግዢ ልምድ አለ እና ከሆነ ሀገር የመጣ እቃ እየገዛን ያደግነው እና ወይ የቻይና ነው ወይ የህንድ ወይ የባንግላዴሽ ነው ወይ የቪየትናም ነው። እና I think የአገዛዝ ልምዳችን ልክ እንደ manufacturing አብሮ ያላደገ ይመስለኛል።
የውጭ ምርት ሲባል ይሄ ከእንትን የመጣው ከእንትን የመጣው የሚባለው ነገር ይመስለኛል እንጂ የኢትዮጵያ ምርት ወርደው ቢያዩት አንደኛ ከቆይታም አንጻር ከውበትም አንጻር አሁን ድሮ ሊሆን ይችላል ሞዴሉ። አሁን ግን የተለያየ አይነት ሞዴሎች ይሰራሉ። የሚያማምሩ ቦርሶች እየተሰሩ ነው ያሉት። ያን ነገር ያለማወቅ ይመስለኛል።
ሀገሮች የራሳቸውን ሀገር ምርት የመጠቀም ባህልን ያሳደጉት ከውጭ የሚገቡትን የራሳቸውን ሀገር ምርት የሚታገሉትን challenge የሚያደርጉትን ምርቶች ሁላ ወደ ሀገር ውስጥ እንዳይገቡ በመዝጋት ጭምር ነው። እነ ጃፓን ብታይ፣ እነ ህንድ ብታይ ብዙዎቹ እነዚህ ትልልቅ ኢኮኖሚ የፈጠሩ ሀገሮች እነ ኮሪያን ብትሄጂ የሀገራቸውን ምርት ከነምኑም ከነችግሩም ተጠቅመው ነው እዚህ የደረሱ።
ምርት ከተመረተ በኋላ ለተጠቃሚው እስከሚደርስ ድረስ የተለያዩ እሴቶችን የመጨመርና የማሰራጨት ሂደቶችን የሚያልፍ ሲሆን፣ በዚህ ሂደት ውስጥ ልማዳዊ የሆኑ የግብይት ስርዓቶቻችን በሀገር ውስጥ ምርቶቻችን ላይ ወጥ የሆነ የምርት ጥራት ደረጃ እንዳይኖር ዋነኛ ሚና የሚጫወቱ ሲሆን፣ ሌሎችም በሀገር ውስጥ ምርቶቻችን ጥራት ደረጃ ላይ የሚነሱ በርካታ ጉዳዮች አሉ።
ጥራት በ repetition ነው የሚመጣው። እኔ አንድን ቦርሳ 10 ጊዜ እየሸጥኩ ጨርሼ ደግሜ ባመረትኩት ቁጥር ግድፈቶቹን ያሉበትን ችግሮች እየቀረፍሽ እያስተካከልሽ እያማረ ነው የሚሄደው። እንደ ህዝብ ማህበረሰባችን ችግር ያለባቸው እንኳን product ኦች ቢኖሩ እነሱን አበረታተን ተጠቅመን ወደ ጥራት እንዲመጡ ማድረግና ማገዝ ይቻላል።
የምንሰራቸው ስራዎች ጥርት ያሉ ስራዎች ናቸው። ያው ቆዳ አንዳንድ ጊዜ defect ኦችን ቢኖራቸውም እኛ ግን መርጠን ለ customer ኦች በሚሆን መንገድ ነው የምንሰራው። ቀበቶን ብትሆን አሪፍ አሪፍ ቀበቶች እንሰራለን ለሀገር ውስጥ። እኔ አሁን ቀበቶ እጠቀማለሁ። እዚህ ቀበቶ በጣም ነው የምንጠቀመው። ቦርሳም ብትይ እኔ አሁን ቦርሳ አለችኝ፣ ምሳቃ የሚይዝባት ቦርሳ። ግን ብዙ ሰዎች የኢትዮጵያ ምርት ያው የውጭ ምርት ነው የሚያዩት፣ ግን አሪፍ አሪፍ ነገር ኢትዮጵያ ውስጥ ይሰራል።
የአፍሪካ ውስጥ የተሰራ እቃ፣ ኢትዮጵያ ውስጥ የተሰራ እቃ በተለምዶ ይባላል። ግን ታዳጊ ሀገር ነን። Quality ባንዴ አይመጣም። ስለዚህ እያደገ እያደገ የመጣበት ነው እና አሁን ያለበት ደረጃ በጣም ጥሩ የሚባልበት ሁኔታ ላይ ይመስለኛል።
የጥራት ችግር ሲባል እንደ ሌሎች ሀገሮች የ material ጥራት ችግር አይደለም። Material ኣችን ከዓለም ተወዳዳሪ best የሚባል ጥሬ ዕቃ ነው ያለን። እነሱን ግን የምናጨርስበት የ finishing እቃዎች ከውጭ ሀገር ነው የሚመጡት። የጥራት ደረጃቸው የወረደ በመሆኑ ምክንያት የምንፈልገውን quality መስራት አልተቻለም።
እኔ አሁን ያደረግኩት አንድ ጓደኛዬ ዲዛይን ያደረገችውን product ነው። ኢትዮጵያ ውስጥ የተመረተ ነው። So ስታየው ጊዜ imported ሊመስል ይችላል። High quality ነው። The same thing ቦርሶቻችንም እንደዛው አሜሪካ ቡቲክ ውስጥ ሲታይ ጊዜ ከሌላ ሀገር የተመረተ ሊመስል ይችላል። ግን inside it made in Ethiopia፣ hand made in Ethiopia ይላል። ስለዚህ quality ያለው ብዬ አምናለሁ።
በአቅምሽ መጠን የሚሆኑ ጫማዎች፣ ቦርሳውም ቀበቶም አለ። እንደ ዋጋ ነው የሚወሰነው ማለት ነው። Quality ጥሩ የሆነን ነገርን ፈልገሽ ዋጋም ቅናሽ እሱ አይሆንም።
Cheap is expensive ነው የሚባለው እና ርካሽ ነገር ሁልጊዜ expensive ነው። ለምን? ደግመሽ ደግመሽ ስለምትገዢ cost ያደርጋል። Quality ነገር ግን አንዴ ነው የምትገዢው፣ ሁለቴ ነው የምትገዢው እና ጥራት ላይ ስንሰራ የአንዱ ዓለም አቀፍ ተወዳዳሪ የሚያደርገን ዓለም አቀፍ ገበያን ማግኘት የምንችልበት መንገድ ነው።
በኢትዮጵያ የጥሬ ዕቃ አቅርቦት እጥረት ለብዙ ኢንዱስትሪዎች ትልቅ ማነቆ እንደሆነ ይነገራል። የተሻለ ጥራት ያለው የጥሬ ዕቃ አቅርቦት ችግር በበርካታ የሀገር ውስጥ ምርት ላይ የተሰማሩ አንቀሳቃሾች የሚነሳ ሲሆን፣ ይህ ችግር የአምራች ኢንዱስትሪው በሙሉ አቅሙ ለማምረት እንቅፋት እንደሆነበት ይነገራል።
ኢትዮጵያ ውስጥ የሚሰራው material ኡ tax ተከፍሎበት አንድ ሁለቴ ካስመጪው tax ያደርግሻል፣ አንቺ tax ታደርጊበታለሽ፣ excise tax አለ። እኝን እኝን አድርገሽ ለገበያ ነው የምታቀርቢው። ስለዚህ affordability ው በ mass ከሚያመርተው የቻይና product ጋር competitive አይሆንም። ሌላ አንዳንድ እቃዎች ላይ የምታያቸው material ኦች አሉ፣ ኢትዮጵያ ውስጥ available አይደሉም። So የመስራት ችሎታው ታጥቶ ሳይሆን የምታያቸውን material ኦች ሀገር ውስጥ አናገኛቸውም።
ተገበያዮች ከንግድ ስምምነት ላይ ለመድረስ የሚያደርጓቸው ድርድሮች የግል ፍላጎቶችና ምርጫዎቻቸው የዋጋና የጥራት ጉዳዮች ላይ የተመሰረቱ ቢሆንም፣ ከውጭ የሚገቡ ምርቶች ላይ ያለውን ጥገኝነት መቀነስና የሀገር ውስጥ ምርት የመጠቀም ባህልን ማሳደግ ይኖርብናል።
እኔ ሁሉንም የኢትዮጵያ ምርቶች እጠቀማለሁ። የሀገሬን ምርት እጅግ በጣም ነው የምወደው። እኔ ብቻ ሳይሆን ቤተሰቤም ልጆቼም ጭምር ትምህርት ቤት ቦርሳዎቻቸው ጭምር የሀገር ውስጥ ትምህርት ቤት ቦርሳ እየተጠቀሙ ሀገራቸውን ያስተዋውቃሉ። እንግዲህ ለሱ ማረጋገጫ ደግሞ ይኸው ያደረግኩት ጫማ የሀገሬ ምርት ነው።
ያው ባለሙያ እንደመሆኔ መጠን መጀመሪያ የቆዳውን quality ያለው የተሰራበትን quality ታያለሽ። ስለዚህ ሊቆይ ይችላል፣ ለእኔ ሊሆን ይችላል የሚለውን ነገር መጀመሪያ quality ውን አይቼ ነው የምገዛው። ግን አሁን የውጭ ምርት ስላማረ ብቻ አይደለም፣ አንድ ነገር ስላብረቀረቀ ገዝቼ እጠቀመዋለሁ ማለት አይደለም። ነገ የሚበላሽ ከሆነ ምን ይሰራልኛል? ስለዚህ መጀመሪያ ቆዳ መሆኑን እና quality ውን check አድርጌ እገዛለሁ።
አሁን ለምሳሌ ይሄ ለስራ አደርገዋለሁ፣ ለእንደዚህ አይነት ምንድን ነው የሚባሉት interview ጊዜያቶች፣ ለስብሰባ አደርገዋለሁ እና ለእኔ ኮት የሚለውን እንትን represent አድርጎልኛል። Business formal ነው፣ casual ም ነው።
ስለዚህ እኔ የምመርጠው ሁለት እንደ አሁን እንዳልሽው እንዳቀረብሽ ሁለት የተለያዩ ከውጭ የመጣና ሀገር ውስጥ ቢሆን የሀገር ውስጥን product ነው የምመርጠው።
ጫማም ቦርሳም ብትይ አሪፍ የተሻለ quality ያላቸው ስራዎች አሉ። በቦርሳም በጫማም በቀበቶም እና ያንን እጠቀማለሁ። ከዋጋ አንፃር እና ከ quality አንፃር ነው የምመርጠው ማለት ነው። አቅሜ የሚችለውን ነገር ከሁለት ተመሳሳይ እቃ ቀርቦ በተመሳሳይ ዋጋ ከሆነ quality የሆነው ጥሩ የሆነውን በጥሩ መልኩ የተሰራውን በጥሩ ዲዛይን የተሰራውና ረጅም ጊዜ ልጠቀምበት የምችለውን ነገር ነው የምመርጠው ማለት ነው።
ካልተቻለ ደግሞ እኔ የኔን ነው የምናገረው። ካልተቻለ ደግሞ material ኡ የውጭ ሆኖ manufacturing ኡ ግን በሀገር ውስጥ ቢሆን እመርጣለሁ።
አምራቾች ለሀገር ውስጥ ምርት መጨመር በአጠቃላይ ፈጣንና ቀጣይነት ላለው የኢኮኖሚ እድገት ዋነኛ ማነቃቂያና ጠንካራ መሰረቶች ናቸው። ለዚህም የሀገር ውስጥ ምርትን በሀገር ውስጥ የመጠቀም ተነሳሽነትን በማሳደግ የአምራች ኢንዱስትሪውን የሀገር ውስጥ ገበያ ድርሻ ማሳደግ እንችላለን።
ኢኮኖሚያችን ሊያድግ የሚችለው በ middle ና በኢንተርፕራይዞች ወይ ደግሞ በማዕከለኛ አምራቾች በሚደረገው ምርት በመግዛት ነው። ብዙ ሰው buy local የሚለውን እንትን ቢጨምር ኖሮ በጣም ብዙ የኢኮኖሚ እንትኖቻችን የሚነቃቁ ይመስለኛል። እና ደግሞ of course ban እናድርግ import ን ሳይሆን ግን ምርጫ ካለ የኢትዮጵያ እቃ ተመርቶ ወይ እዚህ ተመርቶ መገዛት የሚችል እቃ ካለ ከዚሁ እንግዛ።